በላው የእንጆሪ ምንድን ነው ስሙ? እስኪ እዩ።
አንቺ፣ እኔ ያልተናገርኩሽ ምስጢር አለ።
ምን?
ካናዳ ላይ ነው። ቀልድ እንዳይመስልሽ። እህ ስትይ ያው ነሽ ለማለት ነው አይደል? እቀየራለሁ፣ እቀየራለሁ።
ማንም ካናዳ የሚወስድሽ? እና እስቲ እዚህ ጋር ይሄንን ቅጠል፣ ይሄኛው እሺ፣ አያችሁት? ይሄኛው ወይኔ፣ ይሄ በጣም ነው የሚያምረው። ነይ፣ ቀጫጭንም ቢሆን ወይኔ፣ ግን ወፍ በልቶታል። ይሄ ነይ ገንጢ፣ ይሄን እንጨቱን ገንጢ፣ ያው ብዛት አለው። አያችሁት?
ወፍ በልቶ
ነው አየሽው? አያችሁት? ይሄ በይሄን እስከነ እንጨቱ ገንጢ። አቧራውን እየጠረግሽ ቢ እናቴ።
ሰፈር ግን የአንቺ ሰፈር ጭራሽ እንትን ነው።
ብቻዬን ብሞት ብሞት አልመጣም ነበር እዚያ አታክልት ውስጥ።
ሁሌ ሲመጣ እዚህ አመድ ሆኜ ነው እኮ የምሄድ። ሴትዮ ምን ውስጥ ገብተሽ ነው የምትመጪው ትለኛለች።
እና አቧራ አይደል እንዴ?
ጫማ ባለፈው ከዚህ ሲሄድ በእጄ ይዤ ነው የገባሁት።
ይኸው ልገንጥንልሽ እስኪ። ወይኔ ወይኔ።
አለች።
እ
$25 ሐራም አለች።
እነሱ ምነው ሀራም አትልም?
ገነጥልሽ እንዴ?
አይ።
ለምን?
ሆይ ጠገብኩ። እኔስ ቤት እንበላለን። ይሄ እኮ ይበላል። ይሄ በጣም ውድ ነው ለነሱ። ወይኔ ወይኔ፣ ለቅመው ሳይበሉ ረግፎ አለቀ። አያችሁት? ወይኔ፣ ይሄ ምንድን ነው ፍሬ አታውቂም? ይሄ ውድ ነው ለነሱ። ሳህን ይዤ ልምጣና ልልቀምላቸው። ሲያሳዝን። እስቲ አላዩትም? እኔ እኮ እነዚህን ሰራተኞች አያሰሩም። ትወጃለሽ?
አዎ በጣም።
ማርያምን። አረ ተወደድሽ ነው ልልቀም። ቆይ ቆይ፣ ወይኔ ግን እኔ አልወድም ይሄንን፣ ትል ነው የሚመስለኝ።
ተረግፎ አልቋል። ሂጂ ሳህን አምጪ።
ይሄ ጥጋበኛ አይለቅምም እንዴ ግን?
ሂጂ ለኛ።
አይ እኔ ነኝ አሁን እዛ ሄጄ ደግሞ ሳህን ይዤ ቆይ ለአንቺ ብዬ ሄዳለሁ።
ለኔ ብለሽ።
በእርግጥ ዛሬ ብዙ ብር አውጥታ ጋብዛኛለች ሳራ። የእሱ ምትክ ነው ፍሬ መሰ ለምን እዛ አንጨምርም?
ብሩን እኮ አስከፍልሽ። No።
ፌስታል።
ስደባለቅ እኮ።
እዩት፣ ይጣፍጣል። ግን ይሄ ይበላል።
አዎ።
እኛ ሀገር አለ
እኛ ሀገር የለም
እንጂ። ወይኔ ትበላዋለች። እኔ አልወድም።
ቀይ በጣም ነው የሚጣፍጠው።
እውነት?
ጌታ።
እና ነይ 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 ነይ፣ ይሄ በቃ እንደውም አላቅሚኝ ለእነሱም ይሆናል ለሰዎቹ። ሰውዬ እኮ ምነው አላየውም ልበል። በጣም ነው የሚወደው። ወይኔ ትል ነው የሚመስለው ግን እኮ። እሺ፣ እጄ ሳህን ላምጣ። አሁን ከዚህ ላይ ልታሴጅኝ ነው እንጂ እስከዛ ሄም
ዩቱበሮች እኮ ይሄ ሁሉ ቀርጾ እኮ ነው ሀብታም የሚሆኑት።
አዎ ነገሩ አሁን ከዚህ ሄድኩ ግፍ አይሆንም። ቤተሰቦቼ አሁን የሚሄድበት ቦታ የማይፈለግ፣ አረ ምንም ችግር የለም። የሚፈለግ እኔ እኮ ከዚህ በፊት ለቅምላቸው ነበር። ከዛን ሰራተኛው ለምን አይለቅምም ብዬ ተውኩ። አሁን ወደ ቤት ሄጄ ይኸው ላመጣላት ነው ሳህን። የኛ ያው ከገጠር ወደ ከተማ መታ ስትለቅም ምን ትላላችሁ? እነሱ ጋር የለም ማለት ነው። ወይኔ ወይኔ፣ ካሜራ እኮ ያየናል፣ ግን እኔን እና እሷ የግቢው ካሜራ መጣለች ጥበቃው። ወደ ቤት ደረስኩ። እፎይ ፀሐይ ፀሐይ። እኔ ለእሷ ሳህን ልወስድ እጄ ራሱ ጠቆረ።
እኔ እኮ ግን ግርም የሚለኝ የኔ ሰውዬ ሰራ አንዴ ይኸውልሽ፣ እዛ ጋር ብዙ እመቤቴ ድረሺ። ይኸው ይኸውልሽ፣ እዛ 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 ይኸው ታችኛዋ ግን ይሄ ወፋፍር ነው። ነይ እንጂ።
አሁን ይሄን ያህል ቆይተሽ እሱ ብቻ ነው የለቀምሽው?
እኔ ወሬ እየለቀምኩ አይደለም እንጂ። አየሽ አየሽ፣ እዚህ ጋር ያለውን አንሺ ነይ፣ እዚህ ጋር ወፍራም።
እስኪ ልቀሚ። ስጀመር ፌስታል ራሱ ያንሳል።
እንዴ ጠቅልለ ሰዎችሽ በቃ አይገዙም። ከረስ የእናንተ የላችሁም እንዴ ሳራ? አዎ።
ሲጀመር ምን ጋሩ አላችሁ?
Wow፣ ይሄኛው ይጣፍጣል።
ይሄን አሮጊቷ ብትመጣ እኮ ጥርግርግ ነው የምታረገው። ያው እንትን ያ ያመጣል ታውቂያለሽ፣ ምንድን ነው የሚባለው ስሙ? አይጣፍጥም።
ጥበቃው እኮ እዛ ጋ እያወራ ነው። ይሄኔ ድምጻችን ቢሰማ ይመጣ። ይሄ የተለየ ነው ይመስለኛል ሳራ። አረ ነጭ ነው። አይታሽው ነበር? ውይ ይመራል፣ ገና አልበሰለም።
ነይ አግዢ።
ለአንቺ ብቻማ አይደለም ለእኛ ቤት እነኚህ ምስኪኖች እንደዚህ የሚወዱትን ነገር እዚህ ጋር ጥለው፣ አምና እኮ ጠዋት ጠዋት ሁሌ ነበር የሚያስለቅሙኝ ሊበሉ።
ይመስልሻል?
ዘንድሮ እንዴት ረሱት ግን እነዚህ? ወይኔ ወይኔ፣ አይገርም።
እኮ ያው ነጭ ነጭ ገና ነው፣ አልበሰለም። ቀዩ ግን በስሏል።
እኮ ቀዩንማ ነበር የምለቅመው።
እንዴት ተደባልቆ አንድ ላይ ወጣ? ሲገኝ ለየብቻ ነበረ።
አቤት የወደቀው ራሱ የውስቲ።
ይቅምና እንትን ጁስ አድርግና ጠጪ።
ቶ የዚህ ጁስ አለ ሲጀመር ፍሬውን አልበላ፣ እኔ ፍሬውን ሳልበላ ጁስ ልጠጣ። እርግጠኛ ነሽ ይሄ ነገር? ወይኔ።
እጽ ይሄ እጄን ማጨማለቅ አልፈልግም።
እንዴ እና ውሃው እንዳይረግፍ እንዳይረግፍ ቀስ ቀስ ብለሽ ልቀሚ። ይሄ እኮ እንትን ይፈልጋል፣ ጥንቃቄ ይፈልጋል። ነይ እንጂ ነጩን ለምን ትለቅሚያለሽ? የማይጣፍጥ።
ዋና እኮ ነጭ ነው የሚጣፍጠው።
ታዲያ ቅድም አይጥምም ነጩ አላልሽም?
ለእነሱ ይጥማል፣ አንቺ የሚጥም ታውቂያለሽ። ዝም ብለሽ እኮ ነው የምትኖሪው። ሶባ ሶባ።
አይ የምኖረውማ ዝም ብዬ ነው። በሰው ሀገር እንዴ ዝም ብዬ አውቃለሁ አውቃለሁ ማለት ጥሩ አይደለም።
እኮ ዝም ብለሽ በሰው መሀል እኮ ነው የምትኖሪው። ምንም እንዲሁ ተደባልቀሽ።
እኮ አውቃለሁ። ነገርኩሽ። እኔ ማንም ያውቀኛል፣ ግን ጥሩ ልጅ እንደሆንኩ ብቻ ነው የሚያውቁት።
ኡፍ ኡፍ ኡፍ።
ወንበር ይዤ በመጣሁ አሁን ሁለታችንም ቁመት የለን።
ኧረ እባክሽ ይመስልሻል?
እኔ እኮ ንብ እንዳይነክሰንና ደግሞ እንዳያሳብጠን
አለ አይደል?
ያው ንቦቹ አይ ውድቅድቅ ይላል። እኔ እኮ ንጹህ ንጹህ ነው፣ ግን እሱ ይፈራርጣል። የጭ አምላኬ ሆይ ንብ አለ።
ቆይቷል እኮ ሲጀምር በስሎ።
እነዚህ ልጆች ግን ጠገቡ። እውነት አይለቅሙም እንዴ? አላዩትም? አሁን ልቀሙት እስከሚታዘዙ ብቻ ነው የሚፈልጉት። ጌታ ድሮ እኮ አባትየው ማለት ነው አይታዘዝም።
የእነሱ አባት የሄዱ ነው?
አገሩ ገብቶ።
ሶሪያ።
አዎ።
ሰላም ሆኖ ሀገራቸው።
ምን አውቄ ግን አሁን ለታ በስልክ ስታወራው ሴትዮ ሰምቻለሁ።
ያንቺ ሴትዮ?
ኧረ ሚስቱ በእኔ class በኩል የነሱ ይሰማል ድምጽ ሲያወሩ።
የሰው ምስጢር አንቺ ምን አሰማሽ? ሲጀምር
ቀስ ብሎ ያወራሉ እንደ አረቦች ሲጀመር ብጥርቅ ነው የሚሉት እኮ። እኔ ሴትዬ ሳኖር ነው ጮክ ብዬ የማወራው እንጂ እሷ ቤት ካለች በፊት የለመዱት ማለት ነው። አይሰማሽም? ምን ሆነሽ ነው ድምጽሽ ይላል። እሷ ሳኖር ስንሆን ሳወራቸው ማለት ነው።
እኔ አሁን ለማን ብዬ ነው ይሄ ቤት ይዤ ብሄድ አንድ ፍሬ አልበላም።
እና ሰውዬሽ ራሱ እንደ ቆሎ አፍሶ ነው የሚበላው። የእሱ አበላል ግን ይገርመኛል። ስሚኝ እንጂ የሆነ ጊዜ ትዝ ይልሻል፣ ይሄ የጅብ ጥላ የምንለው ምንም ሳያንገራግር ኩርሽም ኩርሽም እያነሳ እንዴ አይታጠብም እንዴ እላለሁ። ወይኔ ጉዴ ያልኩኝ እኔ ማርያም።
አንዳንድ ፍራፍሬ እኮ ሳይታጠብ የሚወዱት አሉ እኮ። ይሄ እንኳን አላውቅም።
ይሄማ አይታጠብም ብላለች ሴትዬ።
እባክሽ።
አዎ፣ ዝም ብለው
አዋራ እንደሸከመ
እ
አዋራ ሞልቶ የለም።
አሁን እሱ ጋር ቁመት ስለሌለሽ ነው እንጂ ያን አለቅሚም እንዴ ወደዚህ ተመመጭ።
ቦታው ስላልተመቸኝ እኮ።
ስሚኝማ፣ ይሄ የኛ የጅብ ጥላ የምንለው እነሱም ይበሉታል አይደል? ከዛ ለምንድን ነው ጥቅሙ አልኳት ጓደኛዬ ስትበላው ማለት ቶ ይሄ እንዴት ትበያለሽ እላታለሁ። ጭንቅላት ይከፍታል ይላሉ አረቦች አለች።
አሁን የእነሱ ጭንቅላት ክፍት ነው።
ከዛ ያንቺ ነው እንጂ ያሳቀኝ። ጭንቅላት ክፍት ቢሆን የኔ ሰውዬ እስካሁን ይከፈት ነበር።
ደንቆሮ።
ያልሽው እኮ ያሳቀኝ እስከ ዛሬ ድረስ ማርያምን አረሳም። አመት ሆኖታል፣ ግን ትዝ ሲለኝ ያ ነገር ማለት ነው እንትኑ የጅብ ጥላው ሲታጠብ ሳራ እኮ እንዲህ ብላለች ብዬ ስቃለሁ ሁሌ ማለት ነው። ጭንቅላት ቢከፈት የኔ ሰውዬ ነበር የሚከፈተው አስር የሚበላው አልሽ።
እሱ የማይበላ ነው።
ምንድነው ጭንቅላት እላታለሁ ማለቴ በቃ ፈጣን ያደርጋል። እንዴት ነው ትምህርት ምናምን በቃ ጥሩ ያነሳሳሻል አለች።
ማን እንደዛ አለ?
አንድ ጓደኛዬ ነበረች። Okay፣ ስለዚህ ነው የምበይው አልኳት።
እሷም ትበላለች።
እና ኩርሽም ኩርሽም ስታረግ የጅብ ጥላ እኮ ነው ይሄ። ኧረ እባክሽ የእኛና የእነሱ ሀገር የጅብ ጥላ ይለያያል አለች። እንዴት ስራት ይሄ ጭንቅላት ይከፍታል።
ቤት እኮ ይሄኔ ትጠብቀናለች።
እመጣለሁ ብለሻል።
ስትይ አልነበርሽም እንዴ?
ወደ ላይ ልንወጣ ነው ከመጣሽ ነው እንጂ ያልኩት እኔ።
ከመጣሽ አለሳላለች።
እናንተ ቤት እንመጣለን አላልኩም እኔ።